ሰላም ሰላም፣ እንዴት ሰነበታችሁ? የኢቲቪ ልጆች ዓለም ቻናል ተከታታይ ልጆች፣ እንግዲህ በየቤታችሁ ናችሁ ይህን ዝግጅት እየተከታተላችሁ ላላችሁ በሙሉ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ ልጆችዬ እንደምታውቁት ያለፉትን 3 ወራት የክረምት ወራት የተለያዩ መጽሐፍትን ለህይወት ክህሎት የሚጠቅሟችሁ መጽሐፍትን በማንበብ፣ በመጫወት እንዲሁም ደግሞ ከኛ ጋር የእጅ ስራዎችን በመስራት እንዳሳለፋችሁ ተስፋ እናደርጋለን። ዛሬ ደግሞ እንግዲህ የአዲስ ዓመት በዓል እንደመሆኑ መጠን ከበዓሉ ጋር የሚሄድ አንድ ስራ ይዤላችሁ መጥቻለሁ። እንግዲህ እንደምታውቁት ልጆችዬ በገጠር አካባቢ ያሉ ልጆች ሜዳ ወርደው የአደይ አበባ በመቅጠፍና አስረው በማዘጋጀት በየጎረቤቱ ወዳጅ ዘመድ ቤት በመሄድ እንኳን አደረሳችሁ ይላሉ። ከተማ አካባቢ ስንመጣ ደግሞ ስዕሎችን ያንን አበባውን ስለማያገኙ በወቅቱ ስዕሎችን በመሳል በተመሳሳይ እንኳን አደረሳችሁ ይላሉ በየቤቱ። ስለዚህ ለዚህ የሚያግዛችሁን የክር ስራ ነው ዛሬ ይዤላችሁ የምመጣው። እንደምታዩት በክር የአደይ አበባ ስራን ነው ዛሬ አብረን የምንሰራው። ስለዚህ ለዚህ ስራ የሚያስፈልጓችሁን ክርና አስፈላጊ ቁሳቁሶች አዘጋጅታችሁ ጠብቁን። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንገናኛለን።
አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
ልጆችዬ እንግዲህ እችን የምትመለከቱ አደይ አበባ ስራን ነው ወይም የእንቁጣጣሽ አበባ ለመስራት የሚያስፈልገን ሁለት አይነት የክር ቀለም ነው እንደምትመለከቱት። ስለዚህ ስራችንን እንጀምራለን ማለት ነው። ስራችንን የምንጀምረው በሰንሰለት ይሆናል ማለት ነው። አምስት ሰንሰለት ትሰራላችሁ ማለት ነው። መጀመሪያ 1፣ 2፣ 3፣ 4፣ 5። መነሻችን ላይ እዚች ጋር እንገጥማለን ማለት ነው በዚህ መልክ። ስለዚህ መሀሉ ክፍት ይሆንልናል ማለት ነው ሰንሰለቱን ስንገጥመው። ስለዚህ ስራውን የምንሰራው እችን የመሀለኛውን ስራ ውስጥ ሰንሰለቷ ውስጥ ይሆናል ማለት ነው። ሶስት ሰንሰለት ለመነሻ ትሰራላችሁ መጀመሪያ። ይህን ትርፉንም ክር ይዛችሁ አብራችሁ እየሰራችሁበት ትሄዱና መጨረሻ ትቆርጡታላችሁ። የምትችሉት ድረስ አብራችሁ እየሰራችሁበት ትሄዳላችሁ ደርባችሁ። ሶስት ሰንሰለት ለመነሻ ከሰራን በኋላ ውስጡ የምንሰራው 11 ድርብ ዳንቴል ይሆናል ማለት ነው። አጠቃላይ 11 እንዲሆንልን ነው የምንሰራው። ከሶስቱ ሰንሰለት ጋር 11 እንዲሆንልን ውስጡ የምንሰራው 10 ሰንሰለት ይሆናል። ከሰንሰለቱ ጋር ከመነሻው ጋር 11 ይሆንልናል ማለት ነው። ዘጠነኛ ላይ ደርሰናል። 10፣ 11። አሁን ደርበን ስለሰራን ይሄንን ትርፉን ክር መቁረጥ እንችላለን እንዳይረብሸን ማለት ነው። ስለዚህ መነሻችን ሶስት ሰንሰለት የሰራነው ጋር 1፣ 2፣ 3፣ ሶስተኛው ላይ ሰርክሉን ገጥመን እንጨርሳለን ማለት ነው። በዚህ መልኩ እዚህኛው የሳብነውም እዚህኛውም ላይ ሳንጠልፍ ቀጥታ ስበን በዚህ መልክ መሀሏን ጨረስን ማለት ነው። አሁን እዚህ ጋር ክር እንቀይራለን። በደንብ ተመልከቱ።
አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
ቢጫ ያዘጋጃችሁትን ክር እዛው መጨረሻ የሶስተኛዋ ሰንሰለት ላይ አሁንም ድጋሜ በደንብ ትኩረት ሰጥታችሁ መሀሉ ላይ ነው የምንገባው፣ ከስር አይደለም። መሀሏ ላይ ሶስተኛዋ ሰንሰለት ላይ ክሩን ከስር እንስባለን ማለት ነው። የምንቀይረውን ክር እዚህ ጋር የሳብነውን እዚህኛውም ጋር መልሰን እንስበዋለን። ከስር ያለውን ክር በደንብ ወደ ውስጥ ጠበቅ ብሎ እንዲገጥምልን እንዳይላላ እንስባለን። ሁለቱንም ቢጫውንም ይሄኛውንም ክር። አሁን ስራችንን እንቀጥላለን። አራት ሰንሰለት እንሰራለን። አሁን የአበቦቹን እነዚህን ቅጠሎች መስራት ልንጀምር ነው። አራት ሰንሰለት ትሰራላችሁ። መጀመሪያ እንደዚህ እንቁረጠውና በኋላ ሁለቱንም እንደብቃለን። መጨረሻ ላይ አራት ሰንሰለት ከሰራችሁ በኋላ እናንተ የምታውቁት ድርብ ዳንቴል አለ፣ አንድ ተጠልፎ የሚሰራው። እዚህኛው ጋር ግን የምንሰራው ድርብ ዳንቴል ሶስት ጊዜ ጠልፈን ነው። መደበኛው ወይ መሰረታዊ ድርብ ዳንቴል አንዴ ተጠልፎ ነው የሚሰራው። ይሄኛው ግን አንድ፣ ሁለት፣ ሶስት ጊዜ ትጠልፋላችሁ። ብረቱ ላይ እዛው ሶስቱን ሰንሰለት የሰራንበት ክፍት ቦታ ላይ የጀመርንበት ላይ ውስጥ ገብተን ሁለት ሁለቱ ላይ እየጠለፍን ሁለት ሁለቱ ላይ እያወጣን ቅጠሉ የሚሰራበት መንገድ ይሄ ይሆናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ነው የምንሰራው። አራት መነሻውና መዝጊያው አራት አራት ሰንሰለት ሳይቆጠር አራት ድርብ ዳንቴል እንሰራለን። ሶስት እየጠለፍን ማለት ነው። ሶስት ጠልፍ ያለው አሁን እዛው ቀዳዳ ላይ ሁለት ሁለቱ ላይ እንደዚህ ይጠለፋችሁ። አሁንም ሶስቴ እንጠልፋለን። ሁለት፣ ሶስት። ሶስት ሰራን፣ አንድ ይቀረናል። አንድ፣ ሁለት፣ ሶስት። መጨረሻችን ቅጠሏን የምንጨርሰው በመነሻችን እንደሰራ ነው አራት ሰንሰለት፣ እዚህም ጋር አራት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት። በደንብ እዩ። ቀጣዩዋ ክፍት ቦታ ላይ መጀመሪያ የሰራንበት አለ ቅጠሉን ቀጣዩ ላይ በደንብ ተከታተሉ። እንጨርሰዋለን ቅጠሉ ማለት ነው። አንድ ሰራን። ቀጣዩን ቅጠል ደግሞ ሁለተኛው ክፍት ቦታ ላይ እዚህኛው ጋር የጨረስንበት ጋር ሳይሆን ሁለተኛው ቀጣዩ ክፍት ቦታ ላይ ነው የምንሰራው። አራት ሰንሰለት እንሰራለን። አሁን አንዴ በትኩረት ካያችሁ ያው የክር ስራ ድግግሞሽ ነው። ካሁን በፊትም በተደጋጋሚ እንደነገርኳችሁ በቀላሉ ትሰሩታላችሁ። አንዷን ቅጠል ግን በትኩረት አይታችሁ አሁን አራት ሰንሰለት እንሰራለን። መጨረሻ ነው። ሁለት፣ ሶስት፣ አራት። ቀጣዩ ክፍት ቦታ ላይ እንዘጋለን። ቀጣዩ ላይ አዲስ እንጀምራለን። አራት ሰንሰለት ሰርተን አንድ፣ ሁለት፣ ሶስት፣ አራት። ልጆችዬ እንግዲህ እንደምታዩት አምስት ቅጠሎችን ሰርተናል። አንድ የመጨረሻ ስድስተኛዋ ትቀረናለች። አብረን እንሰራለን እሱንም።
አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
በጣም ስትለምዱት በአጭር ጊዜ ውስጥ ሶስት አራት አበባዎችን መስራት የምትችሉበት ነው በትንሽ ደቂቃ ውስጥ። ስለዚህ በድግግሞሽ መለማመድ ያስፈልጋችኋል።
አራት ሰንሰለት እንጨርስና እንዴት እንደምዘጋ አሁን በደንብ ተከታተሉ። እዚህ መነሻችን እቺ የመጀመሪያዋ መነሻዋ ሶስት ሰንሰለት ከስር እንደዚህ ታጠብቃላችሁ። ክሩን ወደ ኋላ ልከን ልክ ሌላም ጊዜ እንደምናደርገው ደብቀን አበባችን ስራው ያልቃል ማለት ነው። ውስጥ ለውስጥ በተሰሩት በውጭ በማይወጣ መልኩ ውስጥ ለውስጥ ክሩን ስበን እንደብቃለን። ያው ውበቱን ለመጠበቅ ነው። ካሁን በፊትም እንዳልኳችሁ በመርፌም ትችላላችሁ፣ በዚህ በመስሪያውም በዳንቴሉም ሽቦ ትችላላችሁ። የሚበቃችሁ ድረስ እናንተ ናችሁ የምትወስኑት። ይሄንን እኔን መከተል አይጠበቅባችሁም። ይበቃናል ያላችሁበት ቦታ ላይ ተደብቋል ያላችሁ ቦታ ትቆርጣላችሁ። ሌሎቹንም መነሻ ላይ የነበሩትን እነዚህን በየቀለማቸው ነው የምንደብቀው። ቡኒውን ወደዚህ ከወሰድነው ይወጣብናል ቀለሙ። ስለዚህ ቡኒውን ቡኒው ውስጥ እንደብቃለን። ስለዚህ አበባችንን ወይም የእንቁጣጣሽ አበባችንን ስራ ጨርሰናል። ይህንን ይመስላል ማለት ነው። እዚህ ጋር እንዳያችሁ ተመሳሳይ ነው የሰራ ነው። ስለዚህ ይህንን ነገር ቀድማችሁ በመስራት በዓሉ ከመድረሱ በፊትም ሊሆን ይችላል፣ በእለቱም እለት በመስራት ሊሆን ይችላል። በጣም ጥቂት ደቂቃዎችን ብቻ የሚፈልግ ስለሆነ ለጓደኞቻችሁ ወይም ለቤተሰቦቻችሁ ጸጉር ላይ እንዲያረጉት ሊሆን ይችላል። ወይንም ደግሞ ቲያራ ካሁን በፊት አሳይቻችኋለሁ ቲያራ እንዴት እንደሚሰራ። ቲያራ ላይ ደግሞ ጥልፍም አሰራር ስላሳያችሁ አበባዋን እንደዚህ ከስር በመርፌ በማያያዝ ቲያራዎችም ሰርታችሁ ስጦታ መስጠት ትችላላችሁ። ከፈለጋችሁ ደግሞ በቀላሉ የጥቁር የጸጉር ሽቦዎችን በየቤታችን በቀላሉ የሚገኝ ነው። እሱን ደግሞ እዚህ ውስጥ አስገብተን ገልብጠን ነው የምናስገባው ለማስያዝ እንዲመች። ቡኒዋ ጋር ከስር እንደዚህ አስገብተን ጓደኞቻችሁም ቤተሰቦቻችሁም ጸጉራቸው ላይ በቀላሉ እንዲያጌጡበት ማድረግ ትችላላችሁ ማለት ነው። አሳያችኋለሁ እንዴት እንደሚያምር አሁን እኔ ጸጉር ላይ አድርጌ። በዚህ መልኩ መስራትና ካለምንም ተጨማሪ ወጪ በየቤታችሁ ራሳችሁ አዘጋጅታችሁ በዓሉን ማሳለፍ ትችላላችሁ ተውባችሁ ማለት ነው።
አደይ አደይ የኛ ፀሐይ፣ አደይ አደይ በኢትዮጵያ ላይ።
ልጆችዬ እንግዲህ የዛሬውን የአዲስ ዓመት በዓል ወይንም ደግሞ የእንቁጣጣሽ በዓል አስመልክቶ ያዘጋጀንላችሁ የእጅ ስራ ዝግጅታችን ይህንን ይመስል ነበር። እንግዲህ መጪው ጊዜ አዲስ ዓመት ነው። እኛም በተለያዩ የእጅ ስራ የክርና የጥልፍ ስራ ዝግጅቶች የምንጠብቃችሁ ይሆናል። ስለዚህ እናንተም ተዘጋጅታችሁ ጠብቁን። ከትምህርታችሁ ጎን ለጎን ማለት ነው ባላችሁ ትርፍ ጊዜ እኛ ጋር እንድትሰሩ ከወዲሁ እንጋብዛለን። ለዛሬ ለነበረን ቆይታ ግን እጅግ አድርገን እናመሰግናለን። መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። ቻው ቻው ልጆች።